ጤና ይስጥልኝ አድማጮቻችን፣ ከአማራ ሚዲያ ማዕከል የህዳር 26 2013 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር መልካም ሞላ ነኝ። በቅድሚያ ርዕሰ ዜና። በባህር ዳር ከተማ ውሃ ተበክሏል በሚል የሚናፈሰው ወሬ ሐሰት መሆኑን አገልግሎቱ ገለጸ። የሀገር መከላከያ ሰራዊትና የፌዴራል ፖሊስ ድምፀ ወያኔ ሲጠቀምበት የኖረውን በመቀሌ የሚገኘውን ስቱዲዮ መቆጣጠራቸው ተገለጸ። በአዲስ አበባ ከተማ በአንዳንድ አካባቢዎች ለማሻሻያ ስራ ሲባል የኃይል አቅርቦት እንደሚቋረጥ ተገለጸ። የምንጃር ሸንኮራ ወረዳ ሲቪል ሰርቪስ እና የሰው ሀብት ልማት ጽሕፈት ቤት የመንግስት ሰራተኞች በመስሪያ ቤት ውስጥ የህፃናት ማቆያ አገልግሎት መስጫ ተግባራዊ እንዲሆን የጸደቀ መሆኑን ገለጠ። በዋሽንግተን ዲሲ እና አካባቢው የሚኖሩ ኢትዮጵያውያን ለሀገር መከላከያ ሰራዊት ያላቸውን አጋርነት ድጋፍ ገለጹ። ወደ ዝርዝር እንለፍ። በአዲስ አበባ ከተማ በአንዳንድ አካባቢዎች ለማሻሻያ ስራ ሲባል የኃይል አቅርቦት እንደሚቋረጥ ተገለጸ። በአዲስ አበባ ከተማ በአንዳንድ አካባቢዎች ለማሻሻያ ስራ ሲባል የኃይል አቅርቦት እንደሚቋረጥ በመግለጽ አስፈላጊው ቅድመ ጥንቃቄ እንዲደረግ የኤሌክትሪክ አገልግሎት አሳስቧል። በዚህ መሰረት ዛሬ ቅዳሜ 26 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 5 ሰዓት ድረስ ከኮተቤ ብረታ ብረት፣ በኮተቤ ኪዳነ ምሕረት ቤተክርስቲያን፣ በአንቆጫና አካባቢዎቹ አገልግሎት አይኖርም። በዚሁም ከቀኑ ከ2 ሰዓት እስከ ቀኑ 8 ሰዓት ድረስ በግብጽ ኤምባሲ፣ በ6 ኪሎ ዩኒቨርሲቲ፣ በየካቲት ሆስፒታል፣ በቅድስተ ማርያም ቤተክርስቲያን ጀርባ፣ በሪ በከንቱ፣ በፒያሳ፣ በቀይ ባህር ኮንዶሚኒየም፣ በተፈሪ መኮንን ጀርባ፣ በአፍንጮ በር፣ በናይጄሪያ ኤምባሲ፣ በችሎት፣ በጉቶ ሜዳና አካባቢዎቻቸው የኤሌክትሪክ አገልግሎት ይቋረጣል። በተመሳሳይ ሰኞ ዕለት ህዳር 28 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 6 ሰዓት ድረስ በላምበረት፣ በመገናኛ፣ በየካ ሚካኤል፣ በሾላ ገበያ፣ በትምህርት ስርጭት፣ በእግዚአብሔር አብ ቤተክርስቲያን፣ በሜጋና አካባቢዎቻቸው የኤሌክትሪክ አገልግሎት ይቋረጣል። በተመሳሳይ ቀን ከጠዋቱ 1 ሰዓት እስከ 9 ሰዓት ተኩል ድረስ በሃና ማርያም፣ በኃይሌ ጋርመንት፣ በቆጣሪ ኮንዶሚኒየም፣ በኦሮሚያ ኮንዶሚኒየም፣ በማንጎ ሰፈር፣ በወሰን ግሮሰሪ፣ በወንዲራር ትምህርት ቤት፣ በባድመ ሰፈርና አካባቢዎቻቸው በመካከለኛ የኤሌክትሪክ ተሸካሚ መስመር ላይ የማሻሻያ ስራ ለማከናወን ሲባል የኃይል አቅርቦት የሚቋረጥ በመሆኑ ክቡራን ደንበኞቻችን ከወዲሁ አስፈላጊውን ጥንቃቄ እንድታደርጉ ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በባህር ዳር ከተማ ውሃ ተበክሏል በሚል የሚናፈሰው ወሬ ሐሰት መሆኑን አገልግሎቱ ገለጸ። በከተማዋ ውሃ ተበክሏል በሚል የሚናፈሰው ወሬ ሐሰት መሆኑን የባህር ዳር ከተማ አስተዳደር ውሃና ፍሳሽ አገልግሎት አስታውቋል። ከዚህ በፊትም የከተማዋን ሕዝብ ሰላም ለመንሳት በተደጋጋሚ ውሃ እንደተበከለ ተደርጎ በሐሰት ይወራ እንደነበር የአገልግሎቱ ሕዝብ ግንኙነት ኃላፊ በሪሁን አለሙ ተናግረዋል። ይህ የበሬ ወለደ ወሬ የወራሪው ተስፋፊውና የአሸባሪው ወያኔ ቅጥረኞች የሕዝቡን ሰላም ለመንሳት የፈጠሩት ሊሆን እንደሚችል ጠቁመዋል። ዛሬም በከተማ አስተዳደሩ ውሃ እንደተበከለ ተደርጎ የሚናፈሰው ወሬ ፍጹም ሐሰት መሆኑን ያስታወቁት አቶ በሪሁን እንዳሉት የከተማ አስተዳደሩ የውሃና ፍሳሽ ባለሙያዎች በየዕለቱ በሁሉም ቦታዎች ታንከር ላይ፣ መስመር ላይና ቤት ለቤት በመዞር በፊዚካል፣ በባዮሎጂካልና የኬሚካል ናሙና ውሃ ምርመራ ይደረጋል። ዛሬና ትናንት በተደረገው የናሙና ምርመራ ምንም ችግር እንደሌለ መረጋገጡንም ገልጸዋል። በተለይ ዛሬ ውሃ ተበክሏል በሚል ስጋት ጥቆማ በተደረገባቸው የከተማዋ አካባቢዎች ናሙና ተወስዶ ምንም አይነት ችግር አለመኖሩ ተረጋግጧል ነው ያሉት አቶ በሪሁን። የከተማ ውሃ በቀላሉ የሚበከል አለመሆኑን ያስታወቁት አቶ በሪሁን በተለይም አጠራጣሪ በሆኑ አካባቢዎች የተጠናከረ ጥበቃ እየተደረገ መሆኑን አረጋግጠዋል። ከጥቅምት 24 2013 ዓ.ም በኋላም የጥበቃ ስራው መጠናከሩን ተናግረዋል። በመሆኑም ሕዝብ እውነቱን ተገንዝቦ ያለምንም መረበሽ የዕለት ተዕለት ተግባሩን እንዲያከናውን መክረዋል ያለው አብመድ ነው። የሀገር መከላከያ ሰራዊትና የፌዴራል ፖሊስ ድምፀ ወያኔ ሲጠቀምበት የነበረውን በመቀሌ የሚገኘውን ስቱዲዮ መቆጣጠራቸው ተገለጸ። ከትግራይ ክልል ርዕሰ መስተዳድር ጽሕፈት ቤትና ሰማዕታት ሐውልት አቅራቢያ የሚገኘውንና ጁንታው ህወሓት ሲጠቀምበት የነበረውን በመቀሌ የሚገኘውን ስቱዲዮ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ተቆጣጥረውታል። የስቱዲዮ የተለያዩ ክፍሎችና ቁሳቁሶች በጁንታው ኃይል ጉዳት እንዲደርስባቸው እንዲወድሙ መደረጋቸውም ታውቋል። በአሁኑ ሰዓት ስቱዲዮ ሙሉ በሙሉ በመከላከያና በፌዴራል ፖሊስ ቁጥጥር ስር እንደሚገኝም ተገልጿል። የድምፀ ወያኔ ሬዲዮና ቴሌቪዥን ስቱዲዮን ህወሓት ህዝብን የማወናበጃ መረጃዎችን ሲያሰራጭበትና ለፕሮፓጋንዳው ሲጠቀምበት መቆየቱን ኦቢኤን ዘግቧል። በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን ለሀገር መከላከያ ሰራዊት ያላቸውን አጋርነትና ድጋፍ ገለጹ።
በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን ለጀግናው የሀገር መከላከያ ሰራዊት ያላቸውን አጋርነትና ድጋፍ የሚገልጽ ዝግጅት አካሂደዋል። የመከላከያ ሰራዊት በከሃዲው ህወሓት የተቃጣበትን ጥቃት መክቶ በፍጥነት ሀገሪቱን ወደ ድል ብስራት በማሸጋገሩ ያላቸውን ደስታም ገልጸዋል። ለዚህ የሀገር መከታ መከላከያ ኃይል ድጋፍ ለማድረግና በጁንታው ህወሓት እርጥባን ተከፋዮች የሚነዛውን የሐሰት ፕሮፓጋንዳ ለማክሸፍ እንደሚሰሩም ቃል ገብተዋል። ዝግጅቱ በኢትዮጵያ ዳያስፖራ የተግባር ምክር ቤት አስተባባሪነት የተካሄደ መሆኑን በዋሽንግተን የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል ሲል የዘገበው ኢዜአ ነው። በምንጃር ሸንኮራ ወረዳ ሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት የመንግስት ሰራተኞች በመስሪያ ቤት ውስጥ የህፃናት ማቆያ አገልግሎት መስጫ ተግባራዊ እንዲሆን የጸደቀ መሆኑን ገለጸ። የምንጃር ሸንኮራ ወረዳ ሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ እንዳለ አሸናፊ እንዳሉት፣ በተሻሻለው የአማራ ብሔራዊ መንግስት አዋጅ ቁጥር 253/2010 በሚተዳደሩ የመንግስት መስሪያ ቤት ውስጥ የሚሰሩ ሴት የመንግስት ሰራተኞች ከህፃን ልጆቻቸው ርቀው በሚሰሩበት ተቋም ውስጥ በሙሉ ትኩረታቸውና አቅማቸውን በተሰማሩበት የስራ መስክ ላይ አለማድረጋቸውን ታሳቢ በማድረግ ነው ብለዋል። ኃላፊው አክለውም ከህፃን ልጆቻቸው ጋር በተያያዘ በተደጋጋሚ ከስራ ገበታቸው መቅረት በራሳቸው እድገት፣ አቅም፣ ቅልጥፍናና ብቃት፣ በራስ መተማመን፣ የራሳቸውን የኢኮኖሚ አቅም ከማሳደግ አኳያ ራስን የመቻል እንቅስቃሴያቸው ላይ እያሳደረ ያለው አሉታዊ ተጽዕኖን ለመቀነስ የጎላ ጠቀሜታ እንዳለውም ተናግረዋል። ህጻናት እናቶቻቸውን በስራ ምክንያት በአቅራቢያቸው ባለመኖራቸው ማግኘት የሚገባቸውን እንክብካቤ አለማግኘታቸውን በአመጋገባቸው፣ በጤንነታቸው፣ በደህንነታቸው፣ በአስተሳሰብ፣ በቅልጥፍና፣ በፈጠራ ክህሎት፣ በአካላዊ እድገታቸው፣ በአእምሮ ብስለታቸው እንዲሁም ሀሳብን በነፃነት የመግለጽና የማዳመጥ ሌሎችንም ጨምሮ በህፃናት ላይ የሚያስከትለውን ተጽዕኖ ለማሻሻልና የእናቶችንም ጫና ለመቀነስ እንደሚረዳ ጠቅሰዋል። እነዚህና መሰል ጉዳቶችን ለመቀነስ የሚመለከተው አካል ትኩረት ሰጥቶ ወደ ተግባር መግባት ይኖርበታል ሲሉ ኃላፊው ጠቁመዋል። የዜናው ምንጭ ምንጃር ሸንኮራ ወረዳ ኮሚኒኬሽን ነው። መንግስት የወሰደውን ሕግ የማስከበር እርምጃ በመደገፍና ለመከላከያ ሰራዊቱ ክብር ለመግለጽ በእስራኤል ሰላማዊ ሰልፍ ተካሄደ። በእስራኤል የሚኖሩ የቤተ እስራኤል ማህበር አባላት ኢትዮጵያውያንና ትውልደ ኢትዮጵያውያን መንግስት የህወሓት ጁንታ ላይ የወሰደውን ሕግ የማስከበር እርምጃና የመከላከያ ሰራዊቱ ያደረገውን ተጋድሎ በመደገፍ በቴል አቪቭ ሰልፍ አካሂደዋል። በሰልፉ ላይ ክብር ለመከላከያ ሰራዊታችን፣ በማይካድራ በሰላማዊ ሰዎች ላይ ጭፍጨፋ ፈጽመው ሱዳን የገቡ ወንጀለኞች ለህግ ይቅረቡ፣ ህወሓት በህግ ይታገድ የሚሉ መፈክሮችን አሰምተዋል። ሰልፉን ያዘጋጁት ኢትዮጵያውያን እና ትውልደ ኢትዮጵያውያን ባለፉት 2 ሳምንታት ጁንታውን በመደገፍና በመንግስት የተወሰደውን የህግ ማስከበር እርምጃ በመቃወም ሰልፍ ያደረጉ ሰዎች ጥያቄ ያስቆጣቸው መሆኑን ገልጸዋል። ሰላማዊ ሰልፈኞቹ በኤምባሲው ጽሕፈት ቤት ፊት ለፊት ተገኝቶ ባቀረቡት ጥያቄ መሰረት በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር እና ልዩ መልእክተኛ አምባሳደር ረታ አለሙ በቦታው በመገኘት ባስተላለፉት መልእክት መንግስታችን የወሰደውን ሕግ የማስከበር እርምጃና ለመከላከያ ሰራዊቱ ያላችሁን አክብሮት ለመግለጽ ድጋፍ ስላደረጋችሁ በመንግስት ስም እናመሰግናለን ብለዋል። በማያያዝም ሕግ የማስከበር ዘመቻው በድል መጠናቀቁ ትልቅ ስኬት መሆኑን ጠቅሰው በሀገሪቱ ሕገ መንግስት መሰረት በሕግ የሚፈለጉትን የጁንታው ቡድን አባላት ለሕግ ለማቅረብ መንግስት የሚያከናውነው ተግባር ተጠናክሮ የሚቀጥል መሆኑን አረጋግጠዋል። በቀጣይ የመንግስት ዋና ትኩረት የትግራይ ህዝብ አሁን ካለበት ሁኔታ እንዲወጣ የመልሶ ግንባታ ማከናወን፣ ከመኖሪያቸው የተፈናቀሉ የተሰደዱትን ዜጎች ወደ ነበሩበት ቀዬ መመለስ መሆኑን ገልጸው እነዚህ ተግባራትን በመደገፍ ከመንግስት ጎን እንዲቆሙ ጥሪ አቅርበዋል። ሰልፈኞቹ በወቅቱ ለሰብአዊ ድጋፍ ያሰባሰቡትን 17,200 የአሜሪካ ዶላር ድጋፍ ለኤምባሲው ማስረከባቸውን በእስራኤል የኢትዮጵያ ኤምባሲን ጠቅሶ ኢዜአ ዘግቧል። ከአማራ ሚዲያ ማዕከል ዕለታዊ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው ቆየሁት። መልካም ሞላ ነበርኩ። የአማራ ሚዲያ ማዕከልን መደገፍ ለምትፈልጉ በ GoFundMe አድራሻችን Amhara Media Center Support 2020 ጋር ማግኘት ትችላላችሁ። የ GoFundMe link ኡን ለማግኘት የሞረሽ ወገኔ የአማራ ድርጅት የ website አገልግሎትን ይጠቀሙ። እናመሰግናለን። መልካም ቀን።